ወሲብ ለጤና የሚጠቅማቸው 11 ጥቅሞች። አንደኛ፣ የግንኙነት ፍላጎት መዳከምን ለመከላከል። የግንኙነት ፍላጎት መዳከምን ለመቅረፍ ግንኙነት ማድረግ ይመከራል። ግንኙነት ማድረግ ስሜት እንዲጨምር ያደርጋል። በሴቶች ላይ በግንኙነት ጊዜ የሚፈጠር የህመም ስሜትና የብልት መድረቅን ለመቀነስ ግንኙነት ማዘውተር ይመከራል። ግንኙነት የሴት ብልትን እንዳይደርቅ ያደርጋል። ወደ ብልት አካሎች የደም ዝውውር እንዲፈጠር በማድረግ ተለጣጭነትን ይጨምራል። እነዚህ ነገሮች ለግንኙነት ስሜት መዳከም መፍትሄ ይሆናሉ። ሁለተኛ፣ የሴቶችን ሽንት መቆጣጠር ችሎታ ይጨምራል። 30% የሚሆኑ ሴቶች በህይወት ዘመናቸው የሽንት መቆጣጠር ችግር ያጋጥማቸዋል። በግንኙነት ጊዜ የስሜት ጣሪያ መድረስ የሴቶችን ዳሌ ጡንቻ ያጠነክራል። የእነዚህ ጡንቻ መጠንከር የሽንት መቆጣጠር ብቃትን ይጨምራል። ሶስተኛ፣ ጭንቀትን ለመቀነስ። ግንኙነት የጭንቀት መጠንን ለመቀነስ ይረዳል። ንክኪ፣ መተቃቀፍ፣ መቀራረብ እንዲሁም ግንኙነት የደስታ ሆርሞኖችን በሰውነት እንዲለቀቁ ያደርጋል። የቅርርብ ስሜት ወይም የጭንቀት ስሜትን ለመቀነስ ለጤናው ተስማሚ የሆነ ድርጊት ነው ይለናል። አራተኛ፣ የልብ ድካም ተጋላጭነትን ይቀንሳል። ጤነኛ ልብ ከፈለጉ ግንኙነት ማዘውተር ጥሩ ነው። ወሲብ እንደ ኤስቴስትሮጅን እና ቴስቶስትሮጅን ያሉ ሆርሞኖችን መጠናቸውን እንዲስተካከል ይረዳል። የእነዚህ ሆርሞኖች በሰውነታችን ውስጥ መዛባት ለልብ ህመም እንዲሁም ለአጥንት በሽታ ተጋላጭ ያደርጋል። የልብ ጤናን ለመጠበቅ ግንኙነት ይጠቅማል እንጂ አይጎዳም። አንድ ጥናት እንደሚናገረው በሳምንት ሁለት ጊዜ ግንኙነት የሚያደርጉ ወንዶች በልብ ህመም የመሞት እድላቸው በግማሽ ይቀንሳል ሲል ያስረዳል። አምስተኛ፣ የደም ግፊት ለመቀነስ። የደም ግፊት ህመም ካለባቸው በሚሊዮን የሚቆጠሩ ሰዎች አንዱ ኖት። ግንኙነት የደም ግፊትን መጠኑን ለመቀነስ ይረዳል። ብዙ ጥናቶች በወሲብና በወረደ systolic የደም ግፊት መጠን መካከል ግንኙነት እንዳለ ይናገራሉ። Systolic የደም ግፊት መጠን ማለት በደም ግፊት ንባብ ላይ የመጀመሪያው ቁጥር ማለት ነው። ግንኙነት ከአመጋገብ ለውጥ፣ ከአካል ብቃት እንቅስቃሴና ጭንቀት መነሻ መንገዶች በተጨማሪ ለደም ግፊት የሚረዳ መፍትሄ ነው። ነገር ግን ግንኙነት የደም ግፊት መቆጣጠር መድኃኒቶችን ተተኪ ሊሆን አይችልም። ስድስተኛ፣ እንደ አካል ብቃት እንቅስቃሴ ይቆጠራል። እንደ የትኛውም አካል ብቃት እንቅስቃሴ ወሲብ ካሎሪን ያቃጥላል። የልብ ትርታን በመጨመር እንዲሁም የተለያዩ ጡንቻዎችን በማሰራት በደቂቃ 5 ካሎሪ እንዲቃጠል ያደርጋል። ግንኙነት ማዘውተር ለአካል ብቃት እንቅስቃሴ ተተኪ ሊሆን አይችልም። ነገር ግን እንደ ተጨማሪ እንቅስቃሴ ጥሩ ነው ተብሎ ይመከራል። ሰባተኛ፣ የጉንፋን ተጋላጭነትን ይቀንሳል። የሰውነት በሽታ መከላከል አቅምን ይጨምራል። ወሲብ ማዘውተር የምንታመምበትን ጊዜ ይቀንሳል። ግንኙነት የሚያዘወትሩ ሰዎች ግንኙነት ከማያደርጉ ሰዎች ጋር ያነጻጸረው ጥናቱ ይህንን ይናገራል። ግንኙነት የሰውነትን ባክቴሪያ፣ ቫይረሶች እና ሌሎችን ጀርሞች የሚከላከልበትን አቅም እንዲዳብር ያስችለዋል። በግንኙነት ብቻ ራሳችንን ከበሽታ መጠበቅ ባንችልም ጤነኛ የሆነ የወሲብ ህይወት አለን ማለት የተሻለ የበሽታ መከላከል አቅምን አለን ማለት ነው። ከጤነኛ ግንኙነት በተጨማሪ የተመጣጠነ ምግብን መመገብ፣ የአካል ብቃት እንቅስቃሴን ማዘውተር፣ በቂ እንቅልፍ ማግኘት እንዲሁም በተገቢውን ክትባቶች በመውሰድ ጤናችንን በዘላቂ ሁኔታ ለመጠበቅ ዋነኞቹ መንገዶች ናቸው ማለት ነው። ስምንተኛ፣ የፕሮስቴት ካንሰር ተጋላጭነትን ይቀንሳል። አንድ ጥናት እንደሚናገረው ዘወትር የዘር ፈሳሽ የሚፈሳቸው ወንዶች የፕሮስቴት ካንሰር ተጋላጭነት የሚጨምሩ ሌሎች መንስኤዎች ቢኖሩም ይህ መንስኤ ተጋላጭነትን የሚቀንሱበት አንዱ ቀላሉ መንገድ ነው ተብሏል። ዘጠነኛ፣ እንቅልፍ ለማሻሻል። ግንኙነት የተሻለ እንቅልፍ እንዲተኙ ያግዛል። ስሜት ጣሪያ በሚደርስበት ጊዜ prolactin የተባለ እንቅልፍ የሚያስይዝ ሆርሞን እንዲለቀቅ ያደርጋል። Prolactin የመረጋጋትና እንቅልፍ ስሜትን ይጨምራል። ከግንኙነት በኋላ ለእንቅልፍ ቅርብ የሚሆኑበትን ምክንያት አንዱ ይሄ ነው። 10ኛ፣ ህመምን ለመቀነስ። ግንኙነት የህመም ስሜት ለመቀነስን ይረዳል። ከጓደኛ ጋር የሚደረግ ግንኙነት ሆነ ግላዊ ወሲብ የህመም ማስተናገድ ችሎታን ይጨምራል። የስሜት ጣሪያ መድረስ የህመም ስሜት የሚያዳፍኑ ሆርሞኖችን እንዲለቀቁ ያደርጋል። አንዳንድ ሴቶች ግላዊ ወሲብ የወር አበባ ህመምና ራስ ምታትን ለመቀነስ እንደሚረዳ ይናገራሉ። 11ኛ፣ ካሎሪ ለማቃጠል። ግንኙነት ካሎሪ ለማቃጠል ከሚያደርጉ መንገዶች አንዱ ነው። አንድ ጥናት እንደሚናገረው ግንኙነት በወጣቶች ላይ በግማሽ ሰዓት ውስጥ 108 ካሎሪ እንዲቃጠሉ ያደርጋል ይለናል። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። Subscribe አድርጉኝ። የተለያዩ ገንቢ አስተያየት ካላችሁ ደግሞ comment ላይ ያስቀምጡልኝ። መልካም ጊዜ።